ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። የዛሬው የበኃይሉ ገብረ መድኅን ጨዋታ በርካታ አድማጮች ለቅዳሜ ጨዋታ 20ኛ ዓመት እንዲደገምላችሁ ከመረጣችኋቸው መካከል አንዱ ነው። እንደ ፍላጎታችሁ የጨዋታ አዋቂውን የስታቲስቲክስና የዴሞግራፊ ባለሙያ የበኃይሉ ገብረ መድኅንን ዝግጅት በተከታታይ ሳምንታት እናቀርባለን። ብዙዎቻችሁ በኃይሉን ከእንገናኝ እንሰናኝ ጀምሮ በተለያዩ የሥነ ጽሑፍ ዝግጅቶች መድረክ ላይ ሐሳቡን ሲያቀርብ ታውቁታላችሁና በኃይሉን የስታቲስቲክስ የዴሞግራፊ ባለሙያ ማለቱ ብቻ አይበቃም። ሆኖም ግን በኃይሉ ለረጅም ዓመታት የሰራው በብሔራዊ ስታቲስቲክስ ጽሕፈት ቤት እንዲሁም አሁን በዩኤንኤፍፒኤ የኢትዮጵያ ጽሕፈት ቤት በኃላፊነት እየሰራ ነው።
የጅማ ልጆች በጣም ጨዋታ ይችላሉ ብዬሻለሁ። አንዱ ልጅ 3 F አገኘ። ይተኛል፣ በቃ ዝም ብሎ ነው የሚተኛው እና ይቅማል፣ ይተኛል ምናምን። አሁን ለገና በቃ ወደ ሀገሩ መሄድ አለበት። ያው ስትወድቂ ትባረራለሽ፣ አንድ term ብቻ ጠብቃ ከዛ ዘበኛው አያስገባሽም ምናምንና እኔ ቆይ የምለው አለ፣ አሁን እነኝህን ቺቺዎች ይዘሽ ግቢን እንዴት ነው የምትሻገሪው አለው። አልገባውም ልጁ። F ን ስትገለብጫት ቺቺ ነው የምትመስለው።
ቺቺ ነው የምትመስለው።
ያኔ የምልሽ ስትወድቂም ትቀልጃለሽ። በቃ ያ ማለት ለገባው ሰው ዩኒቨርሲቲ ውስጥ መውደቅ የህይወት መጨረሻ ነው ማለት አይደለም።
አይደለም።
አንዱ ደግሞ ሁለት ጊዜ F አገኘና በአመት በአመት አንድ ቆንጆ ልጅ አይኑካ በአይን እና እሱ ደግሞ ምን አለ፣ አምናና ካቻ አምና ሁለቱን አመት አንቺን አንቺን ሳይ ነው F ያገኘሁት ብሎ ያለው ነገር አይረሳኝም። ሌሎች እንደዚሁ የጅማ ልጆች አሉ። አሁን ጅማ ልጆች እንዴ ያው በቃ ምክንያቱም አንደኛ ልጅቷ ቆንጆ ትሆንና ትሳሻለሽ፣ አንቺ ደግሞ መሸነፍን ወይም ደግሞ reject መደረግንም አትቀበይም።
አይኑካ በአይኑካም ይቀራል እኮ።
ስለዚህ ለነገሩ የማታውቂው ነገር ምንድነው? ካልጠየቅሽ reject የሚለው ነገር አይመጣም። እና
የእኛ ሀገር ተረት ግን አለ፣ ጠይቆ ከማፈር ወድቆ መሰበር የሚል።
እውነትሽን ነው። ይሄ በቃ ተረቴ ውስጥ ጨምረዋለሁ።
በጣም ጨምር። ጠይቆ ከማፈር ወድቆ መሰበር ነው።
ጠይቆ ከማፈር ወድቆ መሰበር።
ትክክለኛ ግን አይደለም።
ወድቀሽ እንደገና መሞከር ይሻላል እንጂ ብቻ ያኔ ትፈሪያለሽ። ብዙ የሚያስፈሩ ነገሮች አሉ። እምቢ ማለት ብቻ አይደለም፣ peer pressure አለ። በቃ አሁን መንግስቱ ለማ ደማሙ ብር እኛን ብታነቢና ያ ግጥም እንዴት እንደተገጠመ የጻፉትን ሳነብ እኔ በጣም ልቤ ነው የተነካው። መልሽ ማታ ሊሸኟት ብለው ሜሪ ነው ሜሪ somebody ሜሪ
ሜሪ ታደሰ።
ሊሸኟት ብለው ለመሳም ሞከርኩኝ። እሷ ተበሳጨች ወይም እንዲህ ተቆጣች። ይህንን ለጓደኞቼ ነገርኳቸው። ይሄ በጥፊ ጩላ ነው ይህን ጊዜ ነው ምናምን አሉና ተሳለቁ።
እንዴት እንዳጋነኑት ወሬ።
አዎ በጣም ተጋነነ አሉ። በጣም ተጋነነና እሳቸው ለካ ሲከነክናቸው ከርሟልና ሌላ ዝግጅት ሲደረግ ኤምባሲው ነው ቆንስል ስብሰባ ምናምን ሲያደርግ እዛ ላይ ነው እዛ ላይ እስቲ መንግስቱ የቋጠርከው ቅኔ ካለ እስቲ በልልን ሲባል ያችን ጽፌ ነበረ ብለው በቃ በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት ሳማት ሳማት አሉት እቀፍ እቀፋት አላወላወለም ወጣቱም ታዘዘ አንገቷን ወገቧን እጇን በእጁ ያዘ።
አዎ፣ ብድራቸውን የመለሱት።
እና እዛ መጨረሻ ላይ ምንድን ነው ያሉት? ያለት በራስ መቀለድ እንዴት ትልቅ ትልቅ ስራ እንደሆነ የገባኝ ያለት ነው ያሉት ነገር አለ።
በጣም በጣም እንደውም አላወጣኸኝም።
ከመስመር አወጣሁሽ እንዴ? ምንም ሳትከፊ ለንደን።
በየትኛው አውሮፕላን እንደሆነ አይታወቅም እንጂ አሳፍረህ ወሰድከን። አዎ፣ እንመለስ።
አንዳርጌ እና ዶጁ ናቸው እንግዲህ። አሁን አንዳርጌ ይኑር ዶጁ አሜሪካን ሀገር ነው ያለው እና ሁለቱ በጣም ጓደኛሞች ናቸው። በኋላ ዶጁ ወደቀ መጀመሪያ እና አንዳርጌ ተምራ ስትመጣ ዶጁ ተኝቷል ሁልጊዜ እና ኧረ በእናትህ አልጋ እንኳን አንጥፈ ብላ። በጣም ወዳቸው ልጆች ናቸው። ያን ዶጁን እኮ ነው አልጋ እንኳን አንጥፈ ብላ፣ እኔ እማራለሁ አንተ at least አልጋ አንጥፈ እሱን ብላ ብሎ ያለው በጣም የሚገርመኝ ነገር ነው። ወደፊት እኮ የተማረ አልጋ አንጣፊ ሊያስፈልግ ይችላል ብሎ ይሞግተዋል እኮ። እና አሪፍ ልጆች ናቸው። እንግዲህ ያው ሰው ሁሉ አሜሪካ እየሄደ አለቀ። እዚያው አሜሪካን እንትን ሶረኔ የሚለው መጽሐፍ ላይ ምን ብዬ ልንገረው የሚለውን ግጥም ታውቂዋለሽ?
አዎ።
Yankee go home ያሉት ያንኪን ተከትለው ያንኪ ሀገሩ ሲሄድ ያሳደዱ መስለው the American ፈረንጅ ሀገር ናቸው የሚለዋል።
አውቀዋለሁ።
ብዙ ሰው አሜሪካን ሀገር ነው ያለው። እንግዲህ የካምፓሱ ነገር ብዙ ነው ቢወራ አያልቅም። ስለዚህ በዚሁ ቢበቃንና ሌሎች ጉዳዮች ላይ ባጥፈው ቆረቆረኝ ምላሴን እንደ እግር ጤናና ገንዘብ ነው የልብ የሚያናግር የሚል ግጥም ታውቂያለሽ?
በዚሁ ይበቃናል። አንተ ገንዘቡ ነው ጤናው ነው አሁን የልብ የሚያናግር።
ያኔ አየሽ፣ ቅድም ያልኩሽ ነው፣ ሰልፉ ላይ ልብና ገንዘብ ያለው ሰው አይደለም እንትን የሚለው ያኔ ነው የመጣብኝ። ባጥፈው ቆረቆረኝ ምላሴን እንደ እግር ጤናና ገንዘብ ነው የልብ የሚያናግር። ያኔ ጤና አለን፣ ገንዘብ ነው የሌለን።
ውይ ገንዘብ አዎ፣ በጣም።
ሁለቱ ካልተሟሉ እሺ ብትለሽ አሁን ቤቴን ምናምን ይዘሽ የት ነው የምትሄጂው? ቤቲ ደግሞ የደህና ቤተሰብ ልጅ ናት ቤቲ።
ሻይ ለመጋበዝ እንኳን አቅም አይኖርም።
ዝም ብለሽ ያለ ነገሩ ያኔ ኬክ ራሱ የለም እኮ፣ ለስላሳ 40 ሳንቲም ነው ኮካው።
ለስላሳ መግዛት ያስፈልጋል። ለሱ ነው እኮ ገንዘብ የሚጠፋው።
ኬክ ራሱ ደግሞ ዘቢብ ኬክ የሚባል ነበር እዛ።
ውስጡ ዘቢብ የሌለው
አዎ ምንም ዘቢብ የለም። እላዩ ላይ ተጽፎ እንደሆነ የሆነች ብቻ አውቶቡስ የመሰለች ትንሽ ኬክ አለች።
ነበረች። አዎ።
እሷ 25 ሳንቲም ናት።
Graduate አረክ፣ ኮትና ሱሪን ለበስክ፣ ክራባት አሰርክ፣ ስታቲስቲክስ ጽህፈት ቤት ገባህ።
አዎ ቆይ የ graduation አሁን ሌላ ጊዜ ማወራሽ ነገር በሌላ እንትን ለ graduation ከሀረር አንድ መሐመድ የሚባል ልጅ፣ መሐመድ ፋርማሲ ነው የተማረው። አንድ አመት ከኔ junior ነው እና መሐመድ 3 ሜትር አሪፍ ልብስ ሱፍ የሚመስል ነገር ብትን ጨርቅ አስመጣልኝ እና አዎ እውነት ነው።
ጸደቀ ፍሬ ሰንበት ጋር አሰፍተው ሁሉ ሰው ነው ያሰፋው እዛ።
አዎ እሳቸው ጋር ነበር ያሰፋ ነው። በኋላ ገና መጀመሪያ ቀን ለብሻት ከአማኑኤል ጋር ብር አላት አማኑኤል፣ በቃ ዛሬ እስቲ ቡና ልግዛልሽ ምናምን ብሎ ሶሎ ባር አዲሱን ልብሴን እንደለበስኩ graduate ላደርግ ማለት ነው። ቁጭ ብዬ ልሻለሁ። ቡናውን አምጥቶ ጠረጴዛ ላይ ቁጭ ሳይረገው ግልብጥ አይልም ላይ ያለት ላይ አዲሱ ልብስ ላይ የሶሎ ቡና ወንድምሽ ቡና በወተት ሆኜ ቁጭ አልኩ።
ልብስ አዲሱ ልብስ አቤት አቤት አቤት።
እዛ በጣም ትገርመኝ ናት።
ደግነቱ ወይ ጥቁር ነው ወይ ሰማያዊ ነው ወይ እንደዚህ ነው።
ልብሱ አይ አይደለም፣ ልብሱ gray እና stripe stripe ያለው ነው።
አይ
በኋላ ከፍተኛ ቦታ የደረሰው አንዱ ጓደኛዬ አሁን እንኳን በሀገር የለም፣ በስልጣን ጫፉ ላይ ደርሶ ነበር።
አዎ
እሱ በቃ ያ ልብስ በጣም ያስመረቅነኝ ነበር ብሎ graduate አድርገን ስራ ከጀመርን በኋላ የኔን ልብስ ያደንቅ ነበር። አሁን እሱ በርካታ ቁም ሳጥን ውስጥ ልብሶች አሉት፣ እርግጠኛ ነኝ በአሁኑ ሰዓት። Graduation እሱ part ትዝ ይለኛል። ሌላው ባሮ የሚባል ልጅ ነበረ። ባሮ ከትግራይ ነው የመጣውና graduate ባሮ ስፖርት በጣም ይሰራል፣ ይሮጣል፣ push-up ይሰራል። በጠዋት ተነስቶ በቲሸርት በቃ ምናምን ከተማውን ያቆራርጣል። እና ጋዋኑ ተሰጠንና በቃ ጋዋኑ ሙሉውን ግርግዳ አድርጎ ከ4 ኪሎ ተነስቶ ፒያሳ ደርሶ walk አድርጎ መጣ ባሮ። እና እንዴ በጣም ባሮ ለማንም ለምንም ግድ የሌለው ልጅ ነው።
አልተለመደም ያኔ እንደዛ ማድረግ ነበር። አሁን እንኳን
እና እንዴት ነው በቃ መመረቅሽን ሀገር አወቀልሽ፣ ግን ደረትሽ ላይ እኮ በምን እንደተመረቅሽ ብትጽፊ ጥሩ ነበር ለጠቅላላ እውቀት እንዲሁም ብለን ያሸፍነው ነገር ትዝ ይለኛል። እዛ ተመረቅኩና በቃ እንግዲህ አዎ ያ ልብሴም ወዲያው laundry በ3 ቀን እንትን ተባለ፣ ተስተካከለ።
ስራ ገባ፣ ተስተካከለ።
እንትን ማኪያቶ ቡናውም ለቀቀ፣ ተመረቅን።
ስታቲስቲክስ ጽህፈት ቤት ነው የሚባለው አይደለ? የኢትዮጵያ ስታቲስቲክስ
አዎ ስታቲስቲክስ ያኔ ደግሞ ሌላው ትዝ የሚለኝ ነገር
ሌላ ቀጣሪ አልነበረም። ያው ምደባ ነው
No ጥሩ ይሄ መሰረታዊ ጥያቄ ነው አሉ ቃለ መጠይቅ የሚጠየቁ ሰው። ያኔ ምንድን ነው የሚሆን የነበረው? ከዩኒቨርሲቲው የሚመረቁትን ተማሪዎች ለዘመቻ መምሪያ ስም ዝርዝር ይልካል። ያ ዘመቻ መምሪያ ደግሞ ከዛ በፊት አመትም ይሁን 2 አመት ወይም በአመቱ ውስጥ እያንዳንዱ መስሪያ ቤት ይሄን ያህል economist እፈልጋለሁ፣ ይሄንን statistician፣ ይሄን ያህል biologist፣ ይሄን ያህል ፊዚክስ እያለ ይጠይቃል።
የጠየቀው።
ሚኒስትሮች፣ ሚኒስትር መስሪያ ቤቶቹ ይጠይቃሉ። በዛ መሰረት ትደለደያለሽ። ምደባዬ ላይ ነው የምልሽ መለስ የሚባል ሰውዬ ነበረ። ኦቦ መለስ ነው የምንለው። ኦቦ መለስ አውቀዋለሁ እኔ ግን እሱ ምደባ ውስጥ እንደሚሰራ አላውቅም። ያኔም ደግሞ እዚህ ጋር መድቡኝ እዛ ጋር መድቡኝ የለም። ስታቲስቲክስም የመረጥኩት እንዳልኩሽ ክፍለ ሀገር ላለመሄድ ብዬ ነው። ምክንያቱም የሚበቃኝን ያህል ክፍለ ሀገር ስለኖርኩ አሁን ደግሞ ከተማ ልሆን ብዬ እኮ አስቤ ነው። በኋላ መለስ ነው ስታቲስቲክስ የመደበኝ። ሳቅ ለነገሩ አንድ ስታቲስቲክስ መስሪያ ቤት የመደበኝ ማለት ነው። ለምንድን ነው ብዬ ከጊዜ በኋላ ስጠይቀው ነው በተማርከው ትምህርት ስራ ለመስራት job satisfaction ይለዋል እሱ ያኔ ለማግኘት ስታቲስቲክስ ተምረህ ስታቲስቲክስ መስሪያ ቤት ብትገባ ነው የሚሻል። ሌላ ከዚህ በፊት የተመረቁት አሁን ሌላ መስሪያ ቤት ሄደው ወይ መዝገብ ቤት ኃላፊ የሚሆን አውቃለሁ።
እውነት ነው።
እንደሱ ከምታደርግ እዛ ትምህርት ቤቱም መስሪያ ቤቱም ስለሚያስተምር እዛ ብትገባ ይሻላል ብዬ ነው የመደብኩህ አለኝ። እግዚአብሔር ይስጠው። አሁን ባለበት እንግዲህ በህይወት ካለም እድሜውን ያርዝመው እንደ ማቱሳላ። የስታቲስቲክስ መስሪያ ቤት ያን ጊዜ የስታቲስቲክስ ጽህፈት ቤት ነው የሚባለው። ታዲያ ያን ጊዜ እዛ ስንገባ ይቺ ሀገር የመጀመሪያውን ቆጠራ ልታካሂድ ተፍ ተፍ እያለች ነበር።
የመጀመሪያ? እሺ።
በ76 ነው የመጀመሪያው ቆጠራ የተካሄደው እዚህ ሀገር።
እኔ ከዛ በፊት የተደረገ ለምንድን ነው የሚመስለኝ?
እስቲ ምን እንጃ ለምን መሰለሽ?
እንጃ ከአንተ የበለጠ የሚያውቅ አለ?
እንትን ተደርጓል። በ sample survey የናሙና ጥናቶች ተደርገዋል። በ1967 ተደርጓል። በ1971 ተደርጓል። እነኚህ ግን የናሙና ጥናቶች ናቸው። በ76 የተደረገው አገሩን በሙሉ ያጠቃልልና ቆጠራ የሚባለው census፣ በእንግሊዝኛ census፣ ያኛው sample survey ነው።
አጠቃላይ
Census ነው የተካሄደው። ከዛ በፊት ልታረግ ሞክራ ነበረ። ብዙ ቅድመ ዝግጅቶች ካለቁ በኋላ የዘውዱ ስርዓት ብዙ ዓመት ቆይቷል በሚል ነውጥ ምናምን ሲካሄድ የለም ቅድሚያ መስጠት ያለብን ለአብዮት ነው። ያኔ አብዮቱ እንግዲህ ብዙ ነገር ነው ያናጋውና ቆጠራው ችላ ተብሎ ነበረ። ስለዚህ የመጀመሪያውን ቆጠራ ለማካሄድ እድል በቃ አገሪቱ የመጀመሪያውን ቆጠራ ስታካሄድ እኛ ስንደርስ እኩል ሆነ እና ስለዚህ የመጠይቅ ዝግጅት፣ የመጠይቅ አሞላል መመሪያ ዝግጅት፣ እነኚህ ነገሮች በሙሉ በቃ ልክ እኛ እንደገባን ኃይለኛ ስራ ነበሩ።
እድል አግኝተሃል።
እና ያ ቆጠራ ዝግጅቱን ስናከናውን እኔ እጅ ጽሕፈቴ ደህና ነበር። ያን ጊዜ እንትን የለም፣ ኮምፒውተር የለም። ምንድን ነው የምታደርጊው? አንድ አለማየሁ ዘሩ የሚባል ሰው ነበረ ከኛም በፊት የነበረ። እጅ ጽሕፈቱ መቼም ልነግርሽ አልችልም። ስለዚህ መጠይቁ በሙሉ ይዘጋጅና ለአለማየሁ ዘሩ ይሰጠዋል። አለማየሁ ዘሩ transparent የሆነ ወረቀት አለ። በቃ እንዴት እንደሚጽፍ እኔ አትጠይቂኝ። በጣም ቆንጆ ጽሕፈት ነው ያለው እና የሚገርም ነው። እሱ ጽፎ በቃ መጠይቁ እንደዛ ነው የሚዘጋጀው። ከዛ ወደ stencil ምናምን ተደርጎ እኔ ከሱ ቀጥዬ ደግሞ የተራረፉትን እጽፋለሁ።
ተቀይሮ ይታተማል።
ስልጠናው የመጀመሪያው ስልጠና የተከናወነው Mortgage Bank ነው። Mortgage Bank ለመጀመሪያ ጊዜ ፎቅ ላይ ወጣሁ፣ 10ኛ ፎቅ። ከአሰልጣኞቹ አንዱ ነው የነበርኩ። አቶ ሀብተ ማርያም ነበሩ አለቃችን። እሳቸው ደግሞ senior demographer ነበሩ ያን ጊዜ። በህይወቴ ምልሽ ጥሩ አለቃ በህይወቴ ያጋጠሙኝ እሳቸው ናቸው። በጣም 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 ጥሩ አለቃ ነበሩ። በኋላ አውስትራሊያ ለ PhD ሄደው እዛም ጥሩ በመሆናቸው ምክንያት የአፍሪካ ተማሪዎች ምናምን ኃላፊ ሆኑ። እዛ የሚቀበሉ ምን የሚሉ እሳቸው ሆኑት። በኋላ አቶ ሀብተ ማርያም በጣም ጥሩ ሰው ነበሩና በእሳቸው እየተረዳን ያንን ስልጠና አከናወንና ለመጀመሪያ ጊዜ ስራ ይዤ መስክ ወጣሁ ማለት ነው።
ኤርትራ ነበር ሄድከው?
አይደለም። መጀመሪያ መስክ የሙከራ ጥናት ለማድረግ አዋሳ ዙሪያ ነው የሄድነው። አዋሳ ዙሪያ መመደቤን ሳቀው የተሰማኝ ደስታ ልነግርሽ አልችልም።
ለምን?
Okay፣ አንድም ሻሸመኔን አያታለሁ በዛ ሳልፍ ጊዜ ካለኝ እንደውም የተወለድኩበትንም አካባቢ እነ ዘመድኩን የሚባሉ ጓደኞች ነበሩኝ። እነሱንም ፈላልጌ ባገኛቸው ሁሉ ብዬ አስቤ ማለት ነው። ሁለት የመልካሙ ተበጀ ዘፈን ነው።
ሐዋሳ ላንጋኖ።
አዋሳ ላንጋኖ ለሽርሽር ሄጄ ያየሁሽ የሲዳሞ ቆንጆ እንዴት ነሽ? ቋንቋ ችግር ሆኖ ሳላወጋሽ መጣሁ የሚለው ማለት ነው። ጆማን እንዳለን አንቺም ታውቂዋለሽ፣ ውሃ ጠጪኝ አልኩሽ ምልክት ይሁንሽ የሚለው።
ምልክት።
እኔ ቆንጆ በጣም ምልሽ ቆንጆ አደንቃለሁ። ስለዚህ ይህችን የመልካሙ ተበጀን ቆንጆ
ፍለጋ።
አዎ፣ እግረ መንገዴን ምልሽ ቀን ግማሽ ቀን ብሰራ ግማሽ ቀን እሷን ብፈልግ ብዬ ነው።
መልስ እሰጣለሁ በኋላ ለዚህ።
አዎ ስሁልሽ ሐዋሳ ተመደብንና እኔ ለኩሸ በዲኖ እዛ ገበሬ ማህበር ምናምን ትሄጃለሽ። ብዙ ፈለግኩ እኔ እንደ አንድ ሰው አስቤያት ነው እኮ። ለካ እሱ የሚለው ጠቅላላ ነው። እና ሐዋሳ በዚህ ምክንያት በጣም ደስ ትለኛለች። መልካሙም ሁልጊዜ ትዝ ይለኛል። እንደ ሸወደኝ ነው ግን የገባኝ በኋላ ሳስበው።
እንዴት?
በቃ እሱ የሚላት እንዲህ ቆንጆ ማንኛዋ ትሆን እና ምልክት ሁሉ ምናምን እዚህ እኮ ነግሯት ነው።
ቆንጆ ቆንጆ ማን እንዳለ አንቺም ታውቂዋለሽ የተባለችው
እና አዎ ምን ማለት ነው?
ውሃ ጠጭኝ ያለው
Sample ወስዶ ነው እንግዲህ የስታቲስቲክስ አይደል የተማረው። ብቻ ሐዋሳ ላንጋኖ ጥሩ ነበረ። አንድ 2 ወር ነው አንድ ወር ከ15 ቀን እዛ ቆየን።
እዛ ቆየ።
እና አሁን ሐዋሳን ከስንት ዓመት በኋላ ሰዓት ትገርመኛለች። ሐዋሳ ከተማው ያን ጊዜ የአማረ ሆቴል ታውቂ እንደሆነ ሐዋሳ 5 ብር ነው አልጋው።
አዎ
የእኔ አበል 10 ብር ነው።
አምስቷን እዛ ታስረክባለህ።
አማራ ሆቴል ነበር የምተኛው እኔ። ለምን አንደኛ ቀን አቧራ ነው፣ ገጠር ውስጥ ውለን ነው የምንመጣው። ሻወር በመውሰድ በጣም ይመቸኛል። እና ከዛ አልጋው spring ነው።
በ5 ብር ሻወር ያለው spring አልጋ፣ በቃ 5 ብሩ Spring ፍራሽ 10 ብር ነው።
Spring ፍራሽ።
ያኔ ሚስት የለም ምን የለም፣ ደሞዝ አለ እና 10 ብሩን በወር ትጨምሪበታለሽ። በቃ ዓለም 9 ነበረ ያን ጊዜ። ከዛ ተመለስን እንግዲህ፣ ከዛ ተመለስን። ያ የናሙናው ጥናት ጥሩ አካሄድ ላይ እንደሆንን አሳየን። ስለዚህ ዋናው ጥናት ይጀመር ተብሎ ከፍተኛ ዝግጅት ተደረገ። በ1976 ግንቦት ላይ ነው፣ ግንቦት 1 ቀን ጀምሮ ነው ጥናቱ የተካሄደው የቆጠራው። ታዲያ ይሄንን ዋናውን ስራ ለመስራት training እየሰጠን ሳለ እንደገና አሁን Mortgage ባንክ ደብዳቤ ደረሰኝ እና አስመራ ተመድበሃል የሚል።
ቅርንጫፍ መስሪያ ቤት ማለት ነው።
አዎ፣ ያኔ ሁሉም ጋር ቅርንጫፍ አለ። አሁንም እንደውም በጣም ሰፍቷል። አሁን አስመራ አንድ ቅርንጫፍ አለ፣ ትግራይ አንድ ቅርንጫፍ አለ። እንደዚህ በአርሲ፣ ባሌ፣ ሁሉም ላይ ያኔ በነበሩት አስተዳደር በክፍለ ሀገሩ ሁሉም ክፍለ ሀገር ላይ ስታቲስቲክስ ጽሕፈት ቤት ቅርንጫፍ ጽሕፈት ቤቶች አሉት።
አለ።
በኋላ አስመራ ተመድበሃል ስባል በቃ አስተሳሰቤ ላይ ተጽዕኖ ነው ያደረገብኝ።
ምን ነው?
ምክንያቱም አስመራ ሩቅ ነዋ። ያኔ አስመራ ሩቅ ነው። በዛ ላይ እኔ ብቻ ነኝ የተመደብኩት እና አስመራ ስመደብ ምን እንደማደርግ ግራ ገባኝ። ግን በቃ በአንድ መልኩ ደስ አለኝ። ምክንያቱም አስመራ በወር ነው።
ማየት ራሱ አስመራ።
አሁን እንደው elementary ላይ እንደነገርኩሽ ከአስመራ የመጡ አስተማሪዎች ነበሩ። እነ ባራኪ ገብረ ሕይወት ደግሞ ነበረ እና አስመራን ባራኪ ይነግረን ነበረ፣ በቃ አስመራ ምን አይነት እንደሆነች። ስለዚህ የልጅነቴን አስመራን አሁን ትንሽ ጎልማሳ ሆኜ ደግሞ ለምን አላይ ብቻ በመጋቢት አስመራ መሄድ ነበረብኝ። አስመራ ለእኔ ጥሩ የሆነው ምንድን ነው? አንደኛ ለመጀመሪያ ጊዜ አይሮፕላን ተሳፈርኩ፣ ተንሳፈፍኩ አየር ላይ በቃ እና ቶሎ ባላረፈ ሁሉ ነው ያልኩት ከዚህ ተነስተን እዛ እስክንደርስ። ሌላው የክፍለ ሀገሩ ተጠሪ ክፍላይ ጎንጽ የሚባል ሰው ነበር። ክፍላይ ጎንጽ እሱን የሚያክል ሰው የለም። በቃ ለእኔ ክፍላይ እጅግ በጣም ጥሩ ሰው ነው። የመጨረሻ እኔ ምናልባት ከይድነቃቸው ተሰማ ቀጥሎ አራዳ ቢኖር እሱ ነው ብዬ ነው የማስበው እኔ። ሌሎች የምልሽ ሁለተኛ የሚሆኑ እንደዚህ ሁለተኛ ለመሆን አምስት ስድስት ሰው ይችላል አይደል?
ይችላል።
ለእኔ ግን ክፍላይ በቃ የጨረሰ ነው። ክፍላይ ቢስክሌት በአንድ እግሩ ሁሉ የሚነዳ ነው። እንደው በነገራችን ላይ ፍሪሲዮን ሳይዝ ማርሽ የሚያስገባ ሰው ያየሁት ክፍላይ ነው። በድምፅ ብቻ መኪናውን ድምፁን ሰምቶ ማርሽ ሲያስገባ ቀቀቅ አይልም። ክፍላይ ፍሪሲዮን ሳይረግጥ የመኪናውን ድምፅ ብቻ ተጠቅሞ ከሁለተኛ ሶስተኛ፣ ከሶስተኛ አራተኛ የሚያስገባ ሰው ነው። ከረምቡላ እዚህ አሁን ከረምቡላ የሚችሉ ትላልቅ ሰዎች ካሉ ክፍላይን የሚችለው የለም። ክፍላይ በባዶ ገብቶ ሁሉንም ሰዎች በልቶ በቃ ሊወጣ ይችላል። ክፍላይ ኮኛክ ይወዳል። በቃ ክፍላይ is everything እና ከክፍላይ ጋር ነው። በቃ አስመራ ደረሰን። በአጋጣሚ የማርፍበት ዘመድ ነበረኝ እኔ። ስለዚህ አበሉ 10 ብርም ቢሆን አልተጎዳውም። ቤተሰቦች እዛ ነበሩ። ምንም ወጪ አልነበረኝም። ከዛ እንግዲህ እዚህ ተነግሮኛል። ጓድ ምትክ ያኔ ስራ አስኪያጅ ነበሩ። እዚህ ተነግሮኛል። ከጓድ ፍቅረ ስላሴ በእሳቸው የተፈረመ ፊርማ እዛ ክልል እዛ ክፍለ ሀገር ቆጠራ እንደሚካሄድ፣ ከጓድ ምትክ እኔ እንደተመደብኩና የቴክኒክ ኃላፊ እንደሆንኩ እነኚህ ነገሮች ምናምን ተይዘዋል። የቆጠራው መመሪያዎች አሉ። የቆጠራው አወቃቀር ማለት በሀገር ደረጃ ኮሚሽን አለ፣ በክፍለ ሀገር ኮሚሽን አለ። ከዛ እንዲህ እንዲህ እያለ አዎ ምን እንዴት አወቃቀሩ ምን እንደሚመስል አለ።
በወረዳ በምን እያለ ይሄዳል።
የፋይናንስ መመሪያ አለ። እንደዚህ አንድ አራት ምናምን መመሪያዎች ናቸውና ያኔ ደግሞ እዛ የነበሩት ጓድ ተፈራ ወንዴ ናቸው። ዶክተር ተፈራ ወንዴ። ተፈራ ወንዴ ለክፍለ ሀገሩ አስተዳደር፣ ያኔ የክፍለ ሀገሩ አስተዳደር ብርጌዴር ጀነራል መርዕድ ንጉሴ ነበሩ። ብርጌዴር ጀነራል መርዕድ ንጉሴ በወቅቱ በተፈጠረ እዚህ ከነ ጓድ ሊቀመንበር ጋር በተፈጠረ እንትን እንደ ቅጣትና እንደ ግዞት ነገር ነው እዛ የሄዱት። በኋላ የገባኝ ብቻ በ3 ቀን ቀጠሮ ተያዘልኝና ጓድ ተፈራ ወንዴ ቢሮ ገባሁ። በቃ እኔ ለመጀመሪያ ጊዜ ነው የምልሽ ትልቅ ሰው ጋር ስገባ እና ቢሮአቸው ብሄድ አያልቅም። በቃ እሳቸው እዛ ጥግ ምናምን ቁጭ ብለዋልና በቃ በጣም የሚከብድሽ አይነት ነው። እኔ ደግሞ በቃ ለ graduation የገዛኋትን እንትን አንጨፍጭፌ ከረባቴን ምናምን አድርጌ፣ ያው ልጅነትሽን በልብስ መደበቅ አይቻልም። በኋላ ገባውና የእሳቸው ፕሮቶኮል ይሁን መንገድ የሚያሳይ ይሁን አላውቅም፣ ብቻ ይዞኝ ገባና ጓድ በኃይሉ ገብረመድህን መጥተዋል ምናምን አለ።
ያኔ ሁሉ ሰው ጓድ ነው የሚባለው።
አዎ፣ በተለይ ኃላፊነት የስራ ነገር ሲሰጥሽ ኋላ confused የሆኑ መሰለኝ እሳቸው አዩኝና በኃይሉ አንተ ነህ አሉኝ።
እሺ።
አዎ እኔ ነኝ አልኳቸው። አሉና አነስኩባቸው። ገባሽ? እንዲህ ልጅ ምናምን ስሆን አይነት ነገር ያሉ ነው የሚመስለኝ። ለእሳቸው ይዤ የሄድኩት የኔ የሹመት ደብዳቤ እና
እና ዝርዝር።
አዎ፣ እና የዝርዝር ስራዎች ምናምን መጽሐፎቹ ምናምን አረኩና ይሄ እንግዲህ ለእርሶ ነው ምናምን ብዬ ሰጠኋቸው። መጽሐፉን በኋላ አነበዋለሁ። እስቲ ምንድን ነው ሀሳባችሁ? ቆጠራ ምንድን ነው አሉ። እኔ እንዳልኩሽ ቀደም ብዬ አንድ 10 ምናምን ገጽ ጽፌያለሁ ማብራሪያ። ከዛ ያንን ማብራሪያ ስለው ስለው ሰውየው እንዲህ እንዲህ ዘና ብለው ነበር ቁጭ ያሉት። እየቀረቡኝ ተደራረስን በቃ። እና ምን አሉ ልክ ስጨርስ ማለት ነው፣ "I have to confess" አሉ። እንግዲህ ምን ማለት ይሆን? የትልቅ ሰው አነጋገር ምንዛሬው ብዙ ነው።
አዎ።
ገና ሳይ የልጅ ጉርባ ነገር እንዴት በኃላፊነት እዚህ ይመደባል ብዬ አስቤ ነበር። እንግዲህ አሁን እንደነገርከኝ የምትሰራ ከሆነ ቆጠራውን አብረን እንሰራዋለን አሉኝ። እምልሽ ገና ደህና ታወራለህ፣ እስቲ በተግባር ደግሞ ምን እንደምታደርግ ማለት እኮ ነው።
አዎ። እስቲ
በኋላ በውስጤ ትንሽ ደስታ ተመላለሰ። እሳቸውን እንግዲህ እንዲህ ማዝናናት ከቻልኩ ማለት እንደው እንዲገባቸው ካረኩኝ በቃ ዋናው በር ተከፈተ ማለት ነው አልኩና አሰብኩ። Assignment ሰጡኝ። ልየውና ይህን አሁን ያመጣልኝን ነገር ልየውና ተነገ ወዲያ ጥያቄዎች ካሉኝ አንዳንድ ጥያቄዎች ጠይቃለሁ ምናምን። እሺ አልኩና በቃ ተሰናበትኩ። ከዛ በኋላ በአጭር ጊዜ ውስጥ ምናልባት በአንድ ሳምንት ጊዜ ውስጥ ኮሚሽኑን እናቋቁማለን፣ እናዋቅራለን የክፍለ ሀገሩን፣ ከዛ ስራችንን እንቀጥላለን አሉ። እሺ አልኩ። አሁን የባሰ ተጋሁ እንግዲህ፣ ምክንያቱም ከ3 ቀን በኋላ ሊጠይቁኝ ነው። ደግሞ በቃ ለማወቅ ምልሽ ለነገሩ ምንም አላውቀው ነገር የለም ስለ ቆጠራው ማለት ነው።
አዎ።
እንዳልኩሽ መመሪያውም ሲዘጋጅ መጠይቁም ሲዘጋጅ ቆጠራም ለምን እንደሚያስፈልግ በደንብ በትጋት ስትጠየቂ ላለመሳት የምታጠኚው ነገር አለ አይደለም?
አዎ።
እሱን አድርጌ ነበር። በሶስተኛው ቀን ሄድኩ። እንደገና ሲሄድ በቃ ዛሬ ጭራሽ በርጋ መጥተው ጨበጡኝ፣ አቀፉኝ ምናምንና አንዳንድ ጥያቄዎች አሉኝ አሉና ጠየቁኝ። በሙሉ በሚገባ መለስኩ።
መለስክ።
ጨበጡኝ። በጣም ጥሩ፣ በዚህ ቀጥል፣ ኮሚሽኑን እናዋቅራለን፣ ደብዳቤ በትኛለሁ፣ ሁሉም ይመጣል ተባለ። ለእነሱ ግን እንዲህ አሁን ለእኔ የነገርከኝን ሰፋ ሰፋ አድርገው የሁሉም ሰው አመለካከት አንድ ስለማይሆን አሉና እንዲህ በጣም አሰማመሩበትና በሰፊው ተዘጋጅናና የትምህርት ሚኒስቴር፣ የገንዘብ ሚኒስቴር፣ የመገናኛ ሚኒስቴር በቃ ተጠሪ በሙሉ እዚህ የሚኒስቴሩ ያኔ ተጠሪ ነው አዎ።
አለ ሁሉም ጋር።
እና ሁሉም ነበሩና ሁሉንም ጠርቻቸዋለሁ ተባለ። Okay እንዳሉት በ5 ቀን ተጠራ ስብሰባው ተጠራ። ቁጭ አልን። አሁን እሳቸው መሀል ናቸው፣ እኔ በግራ በኩል ነኝ። በቀኝ በኩል ብርጋዴር ጀነራል መርዕድ ንጉሴ አሉ። በኋላ አላቃቸውም ሁሉንም። እዚህ አጠገቤ በግራ በኩል ቁጭ ያለው በኃይሉ ገብረ መድህን ይባላል። በኃይሉ ገብረ መድህን የዚህችን የኤርትራን ክፍለ ሀገር ቆጠራ በቴክኒክ በኩል ሊያግዝ ሊረዳ በኃላፊነት የተሰየመ ነው። ስታዩት ልጅ ነው ብላችሁ እናንተ ትላልቅ ሰዎች ናችሁ፣ ልጅ ነው ብላችሁ የሚያቀርብላችሁን ነገር ችላ እንዳትሉ። ከሌሎቹ ክልሎች ሁሉ ቀድመን ቆጠራውን መጨረስ መቻል አለብን። ይህ የኔ ቁርጠኛ ትዕዛዝ ነው አሉ። በቃ ሲጀምር እንደዚህ ነው ያሉት። ያው ጀነራል መርዕድ የቆጠራው ኃላፊ ይሆናል፣ እኔ ስራ ስለሚበዛብኝ የቆጠራው ኃላፊ ይሆናል። በኃይሉ ቴክኒኩን ይይዛል እና ደብዳቤው ላይም ችግርም ካለ ከዋና መስሪያ ቤቱ ጋር እየተነጋገረ እንደሚሰራ ነግሮኛል። ይህንን እንደሚፈጽም እርግጠኛ ነኝ አሉ። እዛ ክፍለ ሀገር ውስጥ የነበረ የዞን ኃላፊ በሙሉ ተጠርቶ መጥቷል። ግጥም ብሏል። ጀምር ተባልኩ። ጀምራ አሉ። ልክ እንዲህ ዞር ብለው ጀምርና ለእኔ የነገርከኝን ንገራቸው፣ እዚህ ክፍለ ሀገር አልሰማሁም፣ አያዋጣም ምናምን አሉ። በቃ እንግዲህ በሩ ተከፈተ። ቆጠራ ታሪካዊ አመጣጥ ሳይቀር ምልሽ ከክርስቶስ ልደት በፊት ሁሉ የመጀመሪያው ቆጠራ እንዴት እንደተካሄደ ቻይና ሀገር በቃ የመጽሐፍ ቅዱስ ቆጠራ ራሱ መቼ እንደነበረ ስድስቱን መጽሐፍ ቅዱስ ላይ ያሉ ቆጠራዎች ዘመን ሁሉ ማርያም ልጇን ይዛ እንደተሰደደች ያኔ ቆጠራ ሊካሄድ እንደነበረ ሁሉ በቃ ታሪካዊ አመጣጥና እንትን ዛሬ የት እንደደረስን ከዓለም ሶስት ሀገሮች አፍሪካ ውስጥ አንዷ ኢትዮጵያ ናት።
ራሷም
በታሪክ 3000 ዓመት ምናምን እንላለን። ቆጠራ ግን ያካሄደን አናውቅም።
አካሂደን አናውቅም።
ዝም ብሎ በግምትና በመሰለኝ ነው የኛ ሕዝብ የሚታወቀው። ስለዚህ በእድሜ በጾታ እንደዚህ በብሔረሰብ በሃይማኖት ለይተን ለማወቅ ይሄ ነው ዋናው ቁልፋችን ምናምን ብዬ ተጨበጨበ ተጨበጨበ። ከዛ ትራንስፖርት ችግር መስማት አልፈልግም አሉ። ቆጣሪ አነሰኝ ምናምን ሊል አይችልም። ትምህርት ቤት በሙሉ ይዘጋል። እያንዳንዱ በመስፈርቱ መሰረት የሚመለመል ተማሪ ቆጣሪ ይሆናል። ትምህርት ሚኒስቴሩን አንዴ አዎ እዛው በቃ ጠቅ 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 ጠቅ።
በዛው ታዘዙ።
አስመራ ከተማ ሰዓት እላፊ ያለ ከአንድ ሰዓት በኋላ ለማንኛውም ስራ መንቀሳቀስ እንዲችል 24 ሰዓት ፈቃድ ተሰጠ።
ፈቃድ ተሰጠ። አይ ባይሉ ከአቅም በላይ ነው ይሄ ነገር።
በጣም ጎበጥኩ እኮ ከዛ ስወጣ መሸከም አቅቶኝ።
እሺ።
ክፍላይ አለ እንግዲህ ይሄ ክፍላይ በመገረም ቁጭ ብሎ ያየኛል። አለቀ። ተጨባበጥን ምናምን ተባለ። እውነትም ያ መመሪያ በጣም አሪፍ መመሪያ ነበረ። ሁላችንም ወደ ስራ ተሰማራን። የትምህርት ቤት ምልመላ ተካሄደ። 9 ትምህርት ቤቶች ነበሩ። ከ9 ትምህርት ቤት ወደ 600 ነው ምናምን ቆጣሪ ያስፈልገን ነበር። ትራንስፖርት ምንም ችግር የለም። በቃ እንዴ በቃ ዝም ብለሽ ምን አሉ፣ በማንኛውም ሰዓት ቢደውልላችሁ ስብሰባ ላይ ነኝ፣ ስራ ላይ ነኝ ምናምን አልቀበልም። አሁኑኑ ቢሮ እንዲሰጠው አሉና ወደ ብርጋዴር ጀነራል ዞር አሉ። ችግር የለም ተባለ። ብርጋዴር ጀነራል በኋላ ሜጀር ጀነራል ሆነው ነበር መርዕድ ንጉሴ። በጣም አሪፍ ሰው ነበሩ። በእውነት ነው የምልሽ። በቃ ይሄ ቆፍጣና ናቸው። እንግዲህ military ም ስለሆኑ ይሆናል ቆፍጣና ናቸው። ስራ precise ነው የሚሰሩት ነገር በሙሉ በቃ ቅጭ ነው። ከዛ ስንወጣ አብረን እንሄዳሉና እሳቸው ቢሮ ሄድን። ኃላፊነት ተሰጣቸው። በቃ የቆጠራው ኃላፊ እሳቸው ናቸው። ያን ጊዜ በቃ የቆጠራው ኃላፊ ትልቅ ቢሮ ተሰጠኝ። ከእሳቸው ቢሮ አንድ ሁለት ነው ሶስት ቢሮ ቀጠሉ። ከዛ እሳቸው ጸሐፊ ነበረቻቸው፣ በጣም የምታምር በስመ አብ እናት ይሄን የትግራይ እጥርጥር የቀሚሱና ምናምን ነጠላውን ሹሩባውን ብን አርጋ እንደዚህ ጀርባዋ ላይ የሆነ በቃ ነገር ነው እና እሱን እንዲህ ትሰፋለች። እዚህ ግንባሯ ላይ ደግሞ ወርቅ እንትን ታደርጋለች። ትልቅ በጣም ነው የምታምረው። በቃ ምንም ጉዳይ ሳይኖረኝ ሁሉ እዛ ዝም ብዬ እና ክፍላይ ይኸው አንድ ትርፍ ንግግር እናገራለሁ ብለህ እዚሁ ነው እግር ተቆርጦ የሚቀረው።
እግር ይተላለፋል አንተ እሷ ጋር ስትደርስ። እሺ።
ክፍላይ በጣም አሪፍ ሰው ነው እና አንተ ጨዋታ ትችላለህ ከእሷ ጋር እዛ ወሬ ምናምን ጀምረህ እግር ተቆርጦ ሳትቆጥር ትቀራለህ ብሎ አስጠንቅቆኛል።
አስጠነቀቀ።
ስለዚህ ትርፍ ንግግር የለም፣ እንዲሁ ብቻ አይተሽ ተሳልመሻት ትመለሻለሽ።
የለም።
በፈለገ ሰዓት እንዲመጣ ተብሎ ተነገራት። ይዘውኝ የሄዱትም ለዚህ ነው፣ ለእሷ ነገሯት። ሌላ ምንድን ነው ያደረጉት? Intercom በቃ የሆነች እዛ intercom ሟን ስጫን እሳቸውን ነው የማገኘው።
ቀጥታ።
ጀነራል እንደዚህ እንደዚህ አይነት ችግር አለኝ ምናምን ስላቸው በቃ ወዲያው። ስለዚህ አሁን ሰበብ የለሽም አለ አይደለም፣ ስራውን ላለመስራት ምን ሰበብ አለሽ? ይሰራልሃል በቃ ተባለ። ትራንስፖርት ታዞልሻል፣ ፖሊሱ በእጅሽ ነው፣ ትምህርት ሚኒስቴር በእጅሽ ነው፣ ትምህርት ቤቶች በእጅሽ ናቸው። የራስሽ ጉዳይ ብቻ ነው። ከዛ በቃ ለመጀመሪያ ጊዜ ሁለት ስልክ ኖረኝ፣ እንግዳ መቀበያ ሶፋ ምናምን ኖረኝ። ያኔ ማለት በኋላ እኮ አልነበረኝም ብዙ አመት።
አዲስ አበባ ራቀህ ታዲያ ማን ያይልሃል አሁን እዛ ድረስ ሄዶ?
ኧረ ተይኝ በእናትሽ። ከዛ ክፍላይ በጣም እንትን አቀፈና ሳመኝ። ጥሩ ነው በቃ ዛሬ የጀመርነው አጀማመር አሪፍ ነው አለ። ከዚህ በኋላ ስራ መስራት እንችላለን። ጥሩ አድርገን የጠመጠምካቸው እስኪፈቱ ድረስ ቆጠራውን እንጨርሰዋለን አለ። በጣም አሪፍ ነው ክፍላይ። ቆጠራው በዚህ አይነት ተጀመረ። ምልመላ ምናምን አደረግና ብቻ ስራው ተጀመረ።
አድማጮቻችን የምታደምጡት ሸገር 102.1 ዝግጅቱ የቅዳሜ ጨዋታ፣ ጨዋታው የአቶ በኃይሉ ገብረመድህን ነው። ያደመጣችሁት የአቶ በኃይሉ ገብረመድህን ሁለተኛ ሳምንት ጨዋታ እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
በ በጣም የሚያስቀኝ part ኤሌክትሪክ ምናምን ሰካኩብኝ። እዚህ ነርቡን ለማነቃቃት ይሆናል። እሱን ሰክተው እኔ እኮ እዛ እንደ ጧፍ እነድልሻለሁ። እሳቸው ወሬ ያወራሉ፣ በቃ በብስጭት ምናምን ምናምን እያሉ እንዴ በምን ቋንቋ ላናግራቸው ከሰው ጋር እዛ ይኸውልህ የእኔ ወንድም የምታውቀው ነገር ካለ ነገር እኔ እኮ ነደድኩ እዚህ አንድ ነገር ይደረግ በቃ ይብቃኝ፣ ለምን አሰሙ ጮኻለሁ። ከዛ እሳቸው እንግሊዝኛ እስከዚህም ናቸው ወይም አይችሉም። በኋላ እዛ ይዛኝ የሄደችው ልጅ ሴትዮዋ ጤና የላትም እንደ አይምሯ አይሰራም ምናምን ስላት፣ አይ እኮ በኃይሉ ምን ሆና መሰለኝ ተናዳለች ምናምን ትል ምን አናደዳት? መንጃ ፈቃድ ወድቃ መጥታለች። እኔ በኤሌክትሪክ ተሰርቼ ገና ቆሜ ልሄድ ያስባለሁ። እሷ ደግሞ በዚህ በ60 ዓመቷ መኪና ካልነዳው ብላ ለምን ወደቅኩ ትላለች። እንደው በቃ የሚገርም ዓለም ነው ምናምን እያልኩ ስቄ ያቺ ቀን እንደዛ አለች። ከዛ በሶስተኛው ቀን ደግሞ እዛው ቦታ ትመለሻና እንግዲህ አንደኛው እግሬ መቆም ጀምሯልና ፊት ለፊት ትልቅ መስታወት አለ። በግራና በቀኝ ደግሞ እንዲህ የምትይዥው የምትደገፊው ነገር አለ። እንዲህ ስቅስቅ አረጉኝና አቆሙኝና ያንን ነገር ለመደገፍ እዛ እሱን ተደግፌ በቁመቴ ሙሉ ያ መስታወት ፊት ለፊት ያለ እንድበረታታ ነው ነካ። እኔ ሳቄን አለቀውም እንዴ በኃይሉ እንደገና ወፌ ቆመች ወፌ ቆመችን ስለማመድ።
ይህንንና ሌሎችንም የአቶ በኃይሉ ገብረመድህን ጨዋታ ታደምጣላችሁ።